والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. አላህን ፈርተው ሁለት አይነት ከወርቅ ከብር የተሰራ የጀነት ቤት ውስጥ የሚኖሩ ምዕመናን ሙተኪኢና ተደላድለው ይቀመጣሉ፣ ይደገፋሉም። አላ ፉሩሽን ፍራሾች ላይ፣ በጣኢኑሃ የውስጥ ጉዝጓዛቸው ሚን ኢስተብረቅን ከወፍራም ሐር የተሞላ ከሆነ ውብ ለስላሳ ምቹ ፍራሾች ላይ ተደግፈው ይቀመጣሉ። ወጀነል ጀነተይኒ የሁለቱም ጀነቶች ፍሬያቸው ዳኒን ለለቃሚዎች ለተመጋቢዎች ቅርብ ነው። ቆመውም ተቀምጠውም ጋደም ብለውም ያገኙታል። ፈቢአይ አላኢ ረቢኩማ ቱከዚባን ከጌታችሁ ጸጋዎች ውስጥ በየትኛው ነው የምታስተባብሉት? ፊህና ጀነቶች ውስጥና ጀነት ውስጥ በሚገኙ ፎቆች ውስጥ ቃሲራቱ ጠርፊ አይናቸውና እይታቸውን ባሎቻቸው ላይ ብቻ የገቱ የገደቡ ሚስቶች አሉ። ለም የጥሚትሁና ያልገሰሳቸው ያልተገናኛቸው፣ ቀብለሁም ኢንሱን ሰው ያልተገናኛቸው፣ ቀብለሁም ከባሎቻቸው በፊት፣ ወላ ጃን ጂንም ቢሆን ያልደረሰባቸው ልጃገረድ የሆኑ የትዳር አጋሮች አሏቸው። ፈቢአይ አላኢ ረቢኩማ ቱከዚባን ከጌታችሁ ጸጋ የተኛውን ነው የምታስተባብሉት? ከአነሁና የጀነት ሚስቶች ይመስላሉ አልያቁቱ ወልመርጃን ያቁትና መርጃን በመባል የሚታወቅ ከባህር የሚገኝ ውብ ጌጥ ይመስላሉ። ፈቢአይ አላኢ ረቢኩማ ቱከዚባን ሀል ጀዛኡል ኢሕሳኒ ስራን የማሳመር ዋጋው ኢለል ኢሕሳን ዋጋን ምንዳን ማሳመር እንጂ ሌላ ነው እንዴ? ዱንያ ላይ ስራውን ያሳመረ አኼራ ላይ ጀዛው ክፍያው ያማረ ይሆናል። ፈቢአይ አላኢ ረቢኩማ ቱከዚባን ወሚን ዱኒሂማ ከላይ ከተጠቀሱ ሁለት ጀነቶች ሌላ ወይም ደግሞ ከነሱ በደረጃ ትንሽ ዝቅ ያሉ ጀነታኒ ሁለት ሌላ ጀነቶችም አሉ። ፈቢአይ አላኢ ረቢኩማ ቱከዚባን ከጌታችሁ ጸጋ ውስጥ የተኛውን ነው የምታስተባብሉት? ሙድሃመታኒ ሁለቱ ጀነቶች ከልምላሜያቸው የተነሳ ወደ ጥቁርነት ያደሉ አረንጓዴዎች ናቸው። ፈቢአይ አላኢ ረቢኩማ ቱከዚባን ፊህማ በእነዚህ ሁለት ጀነቶች ውስጥ አይናኒ ምንጮች አሉ። ነዳኸታኒ የሚንፏፉ የሚንቧቡ መቼም የማይቋረጡ ምንጮች አሉ። ፈቢአይ አላኢ ረቢኩማ ቱከዚባን ፊህማ እንደዚሁ በእነዚህ ጀነቶች ውስጥ ፋኪሀቱን እሸትና ፍራፍሬ፣ ወነኽሉን ዘንባባ ወይም ቴምር፣ ወሩማን ሮማን ፍሬዎች እሸቶች አሉ። ፈቢአይ አላኢ ረቢኩማ ቱከዚባን ፊህነ በጀነቶች ውስጥ ኸይራቱን ጸባየ መልካም፣ ሒሳኑን መልከ ውብ የሆኑ ሑረል ዐይኖች በአላህ ያመኑ አላህን ተባረከ ወተዓላ ፈርተው በጀነት የተሸለሙ ሴቶች አሉ። ፈቢአይ አላኢ ረቢኩማ ቱከዚባን ሑሩን ኸይራቱን ሒሳን የተባሉት የአይኖቻቸው ንጣትና ጥቁረት ደማቅ የሆኑ ናቸው። መቅሱራቱን ፊል ኺያም ድንኳን ወይም የጀነት ጎጆ ውስጥ የተከለሉ ናቸው፣ የማይወጡ ከባሎቻቸው ውጪ ከማንም አይገናኙ። ፈቢአይ አላኢ ረቢኩማ ቱከዚባን ለም የጥሚትሁነ አልተገናኛቸውም፣ በግንኙነት አላደማቸውም። إنس የሰው ልጅም ይሁን قبلهم ከባሎቻቸው በፊት ولا جان ጂንም ቢሆን። ሙእሚን የሆኑ ጂኒዎች፣ ሙእሚን የሆነች ጂኒ ጀነት ላይ ትዘጋጀላቸዋለች። ጂኒዎችን ጂኒ፣ ሰዎችን ሰው ከባሎቻቸው በፊት ቀርቧቸው ነክቷቸው የማያውቁ ናቸው። فبأي آلاء ربكما تكذبان። متكئين ጀነት ውስጥ ሆነው ከትዳር አጋሮቻቸው ጋር ይደገፋሉ፣ ተደላድለው ይቀመጣሉ። على رفرف خضر በሚያረገርጉ አረንጓዴ መልክ ባላቸው ምንጣፎች ላይ ሆነው፣ وعبقري حسان በሚያማምሩ ስጋጃዎች የወርቅ ጥለት ባላቸው የሚነጠፉ መደገፊያ በሚደረጉ ነገሮች ላይ ተደግፈው ተደላድለው ተቀምጠው ይዝናናሉ። فبأي آلاء ربكما تكذبان ከጌታችሁ ጸጋ በየትኛው ነው የምታስተባብሉት? ተባረከ ስሙ ረቢከ የጌታህ ስሙ እራሱ ከበረ። ذي الجلال والإكرام የግርማና የመከበር ባለቤት የሆነው እሱን የፈሩ ሰዎችን የሚያከብር የሆነው አላህ ተባረከ ከበረ። የእሱ ስም በእሱ ስም ተጀምሮ የተደረገ ነገር ሁሉ መልካምነቱ ቀጣይነቱ በዛ። ሱረቱ አርረሕማን ባለፉት ሁለት ተከታታይ ትምህርቶች እንደተጠቀሰው የቁርአን አሩስ ሙሽራ ትባላለች ብለናል። ይሄን ስም ያገኘችው ውስጧ ላይ በተደጋጋሚ የአላህን ተባረከ ወተዓላ ጸጋ ለሰው ልጆች ስላስታወሰባት ነው። ልክ ሙሽራ ላይ ጌጥ እንደሚበዛው እቺ ሱራ ላይ የአላህን ጸጋ ማስታወስ ስለበዛ ነው ተብሏል። አይደለም ስለ ጀነት ሙሽሮች ዛሬ በስተመጨረሻ ባነበብናቸው አንቀጾች ላይ እንደተነገረው ስለ ጀነት ሙሽሮች ከየትኛውም ሱራና አንቀጽ ለየት ባለ መልኩ ስለተነገረባት ነው ተብሏል። ሱራዋን እያብራራን ከ54ኛው አንቀጽ ላይ ደርሰናል። በትናንትናው ደርሳችን አላህን ያልፈሩ ሙጅሪም የሆኑ አመፀኛ ሰዎች የቅያም ቀን በምልክት ተይዘው አናትና ጭንቅላትና እግራቸው ተሰብስቦ ታስሮ ጀሀነም ላይ እንደሚጣሉ፣ በተቃራኒው ደግሞ አላህን በሚገባ ፈርቶ ስሜቱን ተቆጣጥሮ ወንጀልን ትቶ በኢማን ከዱንያ የወጣ ሁለት አይነት ለየት ያሉ ጀነቶች እንዳሉት አይተናል። ይህ ጀነት ውስጥ አትክልቱ፣ መጠጡ፣ ምግቡ የተሟላ እንደሆነ ከነገረም በኋላ ሙተኪኢነ ዐላ ፍሩሽን በጣኢኑሃ ሚን ኢስተብረቃ የጀነት ሰዎች ሙተኪኢነ ተደግፈው ይቀመጣሉ፣ ጋደምም ይላሉ። ዐላ ፍሩሽን ፍራሾች ላይ። የጀነት ሰዎች ስራ ስለጨረሱ የተረጋጋ ሰው አቀማመጥ ነው የሚቀመጡት። እዚህ ዱንያ ላይ ስራ የሰራ አኼራ ላይ ያርፋል። አቀማመጡ ደግሞ ኢቲካእ ነው። ኢቲካእ ማለት በክንድ ተደግፎ ጋደም ማለትም ነው። መቀመጫን መሬት ላይ አሳርፎ ሁለት እግሮችን አጣጥፎ መቀመጥም ማለት ነው። ጀልሰቱ አልሙርታህ ይባል። ውስጡ ሰላም የሆነ ወደፊት የሚያሳስበው የሚያስጨንቀው ነገር የሌለበት ሰው አቀማመጥ ይሄን ይመስላል። እዚህ ዱንያ ላይ ቀን ከሌሊት ለፍተው ደክመው የታዘዙትን ፈጽመው የተከለከሉትን ርቀው ሲራጥን የተሻገሩ ሰዎች ናቸውና ድጋሜ ወደ ስራ አይነሱ፣ ሌላ ጉዞም አይጠብቃቸውም፣ የርዝቅ ጉዳይም አያሳስባቸውም፣ ከቤት አያስወጣቸውምና ሁሉን ነገር ጨርሰዋል፣ ፈተና ደፍነዋል። ለዘላለም የማይደፈርስ የማይቀንስ ጸጋ ውስጥ ስለሚኖሩ በቲካ ነው የሚቀመጡት፣ ተደግፈው ነው የሚቀመጡት። ከደጋግ የአላህ ወልዮች ውስጥ በጭራሽ ተደግፎ ማይቀመጥ ሰው ነበር። ለምን አትደገፍም ሲሉት ኢነማ የተኪኡል አምን ይል ነበር። ተደግፎ እኮ የሚቀመጠው ውስጡ ሰላም የሆነ ሰው ነው። እኔ ቀብር የሚጠብቀኝ ሲራጥ የሚጠብቀኝ ሰው ነኝ፣ እንዴት እደገፋለሁ ይሎ ነበር። በጣኢኑሃ ተደግፈው የሚቀመጡበት መቀመጫቸው ከስር የሚቀመጡበትም ይሁን ከጎንና ጎን የሚደገፉት በጣኢኑሃ የውስጥ ጉስጓሱ የሚሞላው ሚን ኢስተብረቂን ከኢስተብረቅ ነዋ። ኢስተብረቅ ማለት ወፍራም ሐር ማለት ነው። ኢስተብረቅ ማለት የሐር አይነት ነው። ወፈር ያለ ሐር ኢስተብረቅ ይባላል። ስስ ሲሆን ደግሞ ሱንዱስ ይባላል። አቡ ዕምራን አልጀውኒ ረሕመቱላሂ ዐለይህ እዚህ የተፈለገው ከወርቅ ጋር አብሮ የተሰራ ወርቅ የተቀባ የሐር ጨርቅ ማለት ነዋ። ከስር የተሞላውን የነገረን እዚህ። ከላይ የሚቀመጡበትስ የሚተኙበትስ ፍራሹ የሚሞላው የሚጠቀጠቀው ከለስላሳ ወፈር ካለ ወርቅ ከተቀባ ሐር ከሆነ ሰውነታቸው የሚያርፍበት ሰውነታቸውን የሚነካው ከላይ ያለው አይታወቅም። ነበሃ ቢልአድና ዐለል አዕላ ዝቅተኛውን የነገረን እንደው ከታችም የሆነው ከስርም የሆነውን የነገረን ከላይም የሆነው በሰው አእምሮ እዚህ ዱንያ ላይ ሊሳል ሰዎች ሊረዱት አይችሉም። ለዚህም ነው ኢብኑ መስዑድና አቡ ሁረይራ هذه البطائن فما ظنك بالظواهر እንዳሉ ኢብኑ ከሲር፣ አልበገዊ፣ አሰምዓኒ ሌሎችም ጠቅሰዋል። እዚህ የተነገረን ከፍራሹ ስር የሚሞላው ፍራሹ ላይ የሚጠቀጠቀው ነው። ከላይ እሳ የሚሆነው ሰውነታቸው የሚነካው ምን ሊሆን ነው? እኛ አናውቀውም። ሰዒድ ብን ጁበይር هذا مما قال الله فيه فلا تعلم نفس ما أخفي لهم من قرة أعين። የፍራሹ ከስር የሚሞላውን እንጂ አላህ የነገረን ተሞልቶ ከላይ የሚደረብላቸው ሰውነታቸው የሚያርፍበት ሰውነታቸውን የሚነካው ምን እንደሆነ فلا تعلم نفس የትኛውም የሰው ልጅ ነፍስ አታውቅም። ما أخفي لهم አላህን ለፈሩ ሙእሚኖች ጀነት ላይ የተደበቀላቸውን በድንገት ሊደሰቱበት የተደበቀላቸውን ጸጋ من قرة أعين የአይን ማረፊያ የልብ መርኪያ የትኛዋም ነፍስ አታውቅም ተብሏል። የፍራሻቸው ከስር የሚሞላው ጉስጓስ ነው የተነገረው። ከላይ የሚደረገው ምን እንደሆነ አልተነገረም። ይሄ እዚህ ውስጥ የሚካተት ነው። የትኛዋም ነፍስ ማታውቀው ያን ሄደው ሲያዩት ብቻ ሊረዱት የሚችሉት ነዋ። የተወሰኑት ይህ እንዳለ ሆኖ ከላይ የሚደረገው ኑር ነዋ፣ የሚያንጸባርቅ ኑር ነው፣ ብርሃን ነው። ሌሎች ደግሞ ረሕመት ነዋ። ረሕመት እስከ ዛሬ ቁስ አይደለም፣ ረቂቅ ነገር ነው። ኑርም እንደዚሁ ብርሃንም የሚዳበስ አይደለም። የቅያም ቀን ግን አላህን ለፈሩ ከላይ ሰውነታቸው የሚያርፍበት ሰውነታቸውን የሚነካው የፍራሻቸው ክፍል ኑር ይሆናል፣ ረሕመት ይሆናል። ኑሩ ረሕመቱ ወደ ቁስ የሚዳሰስ ነገር ተቀይሮ ለነሱ ማረፍ ይሆናል። ፈላህ ተባረከ ወተዓላ በዚህ መልኩ የጀነትን ጸጋ የሚነግረን እንጓጓ ዘንድ ነው። ሐር እናውቃለን፣ እዚህ ዱንያ ላይ ምሳሌ አለው። ማንኛውም ቁርአን ላይ ሐዲስ ላይ የሰው ልጆች ይጓጉ ዘንድ የሚነገር ነገር በሙሉ እዚህ ዱንያ ላይ ምሳሌ አለ፣ ሰዎች ያውቁታል። በብዙ እጥፍ የሚሻል ቢሆንም የጀነቱ ሐር በጣም ውድ ልብስ ነው። ትልልቅ ባለጸጋ የሚባሉ ሰዎች እንደው ሸሪዓውን ጥሰው የአንገት መታነቂያ ይሰሩበታል። ሀብታቸው ጸጋቸው ከልክ ያለፈ ልብስም ያደርጉታል። ለሴት ተፈቅዷል በሸሪዓችን። የሴቶች የመኝታ ቤት የመኝታ ልብስ ለስለስ ያለ ወደ ሐር የቀረበ ነው። ሐርን የማያውቅ ሰው የሴቶች የመኝታ ቤት ልብስ እንደማለት ነው ተቅሪበን። ይህ የፍራሻቸው ከስር መሙያ ከሆነ ከላይ የሚደረበው ራሳቸው የሚለብሱትስ? ይሄን አላህ ተባረከ ወተዓላ የነገረን ለዚህ እንዘጋጅ ዘንድ ነው። ለሚስሊ ሃዛ ፈልየዕመሊል ዓሚሉን፣ ይሄን ኒዕማ ይሄን ምቾት ለማግኘት ሰሪዎች ይስሩ ብሏል። የአኼራው እንደዚህ አይነት ምቾትና ደስታ ማግኘት የፈለገ እረፍት ማግኘት የፈለገ ዛሬ የዱንያን እረፍት ሊርቅ ይገባል። النعيم لا يدرك بالنعيم باتفاق العقلاء፣ ጸጋ በጸጋ አይገኝም። እዚህም ነው ዱንያ ላይ እምቢ ብሎ ሐር የለበሰ ወንድ ልጅ አኼራ ላይ ሐር አያገኝም። እምቢ ብሎ ኸምር የጠጣ የአኼራን ኸምር ሐላል የሆነውን የተፈቀደውን አያገኝም። وجنى الجنتين متكئين ስላለ ይደገፋሉ፣ ይንሳፈፋሉ፣ ተደላድሎ ይቀመጣሉ ስለተባለ ዱንያ ላይ ሁሌ ተደግፎ ከተቀመጠ አንድ ሰው ከተኛ ከተዝናና የርዝቅ ጉዳይ የሆድ ጉዳይ ሊያሳስብ ይችላል። እዛ እንደዛ ነገር የለም። ወጀነል ጀነተይኒ የሁለቱም አይነት ጀነቶች ጀናቸው ፍሬያቸው ዳኒን ለለቃሚ ቅርብ ነው፣ ለተመጋቢ ቅርብ ነው፣ ለባለ ጀነቱ ቅርብ ነው። የተኛም የተቀመጠም ጋደም ያለም ያገኘዋል። በፈለገ ጊዜ የፈለገውን አይነት አትክልት ፍራፍሬ ማግኘት ይችላል። ሊአነ መን አጣዐ አላህ አጣዐሁ ኩሉ ሸይ፣ እዚህ ዱንያ ላይ አላህን የታዘዘ ዱንያም ላይ ብዙ ነገሮች ይታዘዙታል፣ ይገሩለታል። ወመን የተቂላህ የጅዐል ለሁ መኽረጃ። አኼራ ላይ ደግሞ ሁሉ በእጁ በደጁ ይሆናል። እዚህ ቀን ከሌሊት በረደኝ ሞቀኝ ተመቸኝ ሳይሉ ቸገረኝ ተመቸኝ ሳይሉ አላህ እንደታዘዙት አኼራ ላይ ሁሉ ነገር ይታዘዛቸዋል። በተኙበት በተቀመጡበት የጀነትን ፍሬ ያገኛሉ። እሾህ ወይም ርቀት አይገድባቸውም። እሾህ ወይም ርቀት አይገድባቸውም። ከአዱንያ ፍራፍሬ በተቃራኒ የአዱንያ ፍራፍሬን የሰው ልጆች መሰላል አግኝተው እዛ ላይ ተንጠላጥለው አሊያ ደግሞ መተው አራግፈው ወይም ራሳቸውን በገመድ አስረው ካልሆነ በስተቀር አያገኙትም። በፈለጉት ጊዜ አይገኝም። አሊያ ደግሞ ቅርብ እንኳ ቢሆን በሾህ የተከበበ ነው። በሾህ ተወግቶ እንጂ በቀላሉ አይገኝም። የጀነቱ ግን እንደዚህ አይነት መከራና ጣጣ የለበትም። ዳኒን ቅርብ ነው። በፈለጉት ጊዜ ቆመው ቁጭ ብለው ያገኙታል። ተድኑ ሸጀረቱ ሐታ የጅኒየሃ ወልዩላህ አሉ ዓብዱላህ ብን ዓባስ። የጀነት ዛፍ እስከነ ፍሬዋ ዝቅ ትላለች፣ የአላህ ወዳጅ ሙእሚን ከሷ የፈለገውን ፍሬ ይለቅም ዘንድ ከፈለገ ቁጭ ብሎ ከፈለገ ቆሞ። የዱንያውን አንዳንዱን ዝቅ ብለህ እንጂ ማትለቅመው፣ አንዳንዱን ቆፍረህ እንጂ ማታገኘው፣ አንዳንዱን ተንጠራርተህ መሰላል ላይ ወጥተህ እንጂ ማታገኘው። የጀነቱ ግን በየትኛውም ደረጃ ላይ ያለ ይሁን ሐረግም ይሁን ዛፍም ይሁን የአላህ ወሊ እዚህ ዱንያ ላይ አላህን ፈርቶ አላህን አስደስቶ ሸይጣንን አስቆጥቶ አናዶ የህይወት ጊዜውን የጨረሰ ቁጭ ባለበት ሰዓት ካስፈለገው ቁጭ ይላል፣ ዝቅ ይላል ዛፉ። ጋደም ባለበት ሰዓትም ከሆነ እጁን ብቻ ማንሳት ነው፣ እስከ አፉም ያመጣለታል። ሱብሓነከ አላሁመ ወተሕየቱሁም ፊሃ ሰላም። የፈለጉትን ዛፍ እንዳስታወሱ የሚሉት ዝክር አለ። ያን ዝክር ሲሉ ይመጣል፣ ይቀርባል። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋ የቱን ነው የምታስተባብሉት? ይሄን የጀነቱን የተሟላ የሚያስቀና የሚያጓጓን ጸጋ የሰጣችሁ አላህ ነው። እዚህ ዱንያ ላይም ያለውን የምትበሉትን፣ የምትጠጡትን፣ የምታርፉበትን የሰጣችሁ አላህ ነው። ጌታችሁን ፍሩ፣ ውለታውን አክብሩ። መቀመጫቸውን የሚመገቡትን ከነገረን በኋላ ከበሉ ፍራሽ ላይ ካረፉ የሰው ልጅ ሌላ የሚያስፈልገው ነገር ሊኖር ይችላል። ይሄም ጀነት ላይ እንደተጠበቀ እንደሆነ በተሟላ መልኩ ለሙእሚኖች እንደሚዘጋጅ ሲነግረን ፊሂና ጀነት ውስጥ ያሉ ፍራሾች ላይ ጀምዑ ያን ነው የሚያሳየው። ፊሂና ጀነት ውስጥ ያሉ ፍርሾች ላይ ቃሲራቱ ጠርፊ አይናቸውን ባሎቻቸው ላይ ብቻ የገደቡ ሴቶች አሉ። ቃሲራቱ ጠርፍ ማለት ጋዳቱል አዕዩን ማለት አይናቸውን ሰብር ያደረጉ የከለሉ የተኙ ማን ላይ ከፊት ፍራሽ ስለተጠቀሰ ፍራሽ ላይ ተደግፈው ያሉ ባሎቻቸው ላይ ብቻ አይናቸውን የገደቡ ወደ ሌላ የማያዩ ሌላን የማይከጅሉ ከባላቸው ከትዳር አጋራቸው ወንዱም ከሴቷ ሴቷም ከወንዱ ውጪ ሌላን ሰው አስበልጠው የማያዩ እንደሱ ውብ የሆነ ፍጡር የለም ብለው የሚያምኑ የትዳር አጋሮች አሏቸው። አብዱላህ ብን አባስ ሌሎች ፈላ የረይነ ሸይአን አሕሰነ ፊል ጀነቲ ሚን አዝዋጅሂነ ጀነት ውስጥ ከትዳር አጋራቸው ይበልጥ ምንም አይነት ውብ ነገር የለም ብለው ያምናሉ። ስለዚህ አይናቸው የትዳር አጋራቸው ላይ ብቻ የተገደበ ነው። ወደ ግራ ወደ ቀኝ ወደ ሌላ የማይከጅሉ። ኢብኑ ዘይድ ረሕመቱላሂ ዐለይህ እንዳሉት وعزة ربي ما أرى في الجنة شيئا أحسن منك فالحمد لله الذي جعلك زوجي وجعلني زوجتك ትላለች ብላ አይኗን ባሏ ላይ ሐላሏ ላይ ሰበር ከማድረጓ የመጣ በጌታዬ ልቅና እምላለሁ ጀነት ላይ ካንተ የበለጠ የሚያምር ምንም የማየው ነገር የለም። ያንተ ሚስት አንተን የኔ ባል ያደረገው አላህ የተመሰገነ ይሁን ትላለች ተብሏል። ባልም እንደዚሁ ጁሙዓ ገበያ ሄዶ ተዝናንቶ ጎብኝቶ ሲመጣ ወላሂ ለቀድ እዝደድቱም ባዕዲ ሑስነን ወጀማላ እንደሚል ተነግሯል። የጀነት ሰዎች በየሳምንቱ ጁሙዓ ሽርሽር አላቸው። ወጥተው ሱቅ፣ ገበያ ሰዎች የሚገናኙበት ስፍራ አላህን የሚያዩበት የሚደሰቱበት ቀን።
ሁሉም እንደ ደረጃቸው። በየሳምንቱ ጁሙዓ እዚህ ሰዎች ለጁሙዓ፣ ለሶላት፣ ለዒባዳ ይሰበሰቡ እንደነበረው ያኔ አኼራ ላይ ለመዝናናት ለመዘያየር ይሰባሰባል። ባልና ሚስት ከዚህ ዚያራ በኋላ ሲገናኙ ወላሂ ከመጀመሪያ ከነበረ ውበት ጨምረህ ነው የመጣኸው፣ ከመጀመሪያ ውበት የተሻለ ውበት ላይ ሆነሽ ነው ያገኘሁሽ ይባባላሉ ተብሏል። ቃሲራቱ አጠርፍ አይናቸውን የሚገድቡ ከቤት ማይወጡ ማለት ነው። ሴቶች አላህን ተባረከ ወተዓላ የማየት ዚያራ ላይ ሊወጡ ይችላሉ። ነገር ግን ከዛ ውጪ የጀነት ሴቶች ኸይማ አላቸው። ቀጥሎ ባሉ አንቀጾችም እንደሚነገረው እዚህ ባሎቻቸው ላይ ብቻ አይናቸውን የገደቡ ናቸው። ሙተኪኢነ ዐላ ፉሩሽን የተባለው አንቀጽ ላይ በተነገረው መሰረት የጀነት ሰዎች በሙሉ አልጋ ላይ ነው፣ መደገፊያ ላይ ነው የሚቀመጡት። መሄድ የሚፈልጉበት ቦታ ካለ አልጋው ራሱ ይወስዳቸዋል። ከሚፈልጉት ወዳጅ ጋር ፊት ለፊት አድርጎ አስቀምጧቸው ተጫውተው ሲጨርሱ ይመለሳቸዋል ተብሏል። ቃሲራቱ ጠርፍ በዚህ መልኩ አልጋ ላይ መደገፊያ ላይ የሚኖር ባላቸው ላይ አይናቸው የተገደበ ነው፣ ሌላ አያዩ። ቤት ላይ የተገደቡ ናቸው፣ አይወጡም። ኸይማ አላቸው ከጀነት እንቁ የተሰራ። ይህ ዱንያም ላይ ቢሆን የሷሊሕ ሴት መገለጫ ነው። ቤት መቀመጥ፣ እይታዋን በባሏ ብቻ መገደብ የሷሊሕ ወንድ መገለጫ ነው፣ መለያ ነው። አላህ የፈቀደለትን ያገባትን ባለቤቱን ትቶ ኃላፊ አግዳሚ ሴትን ያየ አይውልም። ሷሊሕ የሆነ ይሄን ማዕረግ የሚያገኝ ሐላል የሆነ ባሏን ትታ አጅነቢ ወንድን አታይ። ፈላ ተንዙሩ ኢላ ኢላ ዘውጂሃ ወተክተፊ ቢልሐላል ወከዛሊከ ሪጃል። ወንድም ይሁን ሴት ሙእምን የሆነ ለጀነት የታጨ አይኑን አያቆሽ። አላህን የሚያይበት የጀነት ንጹሖችን ውቦችን የሚያይበትን አይኑን ነጃሳዎችን ለመነጀስ የሚንቀሳቀሱትን አያይም። ያልተፈቀደለትን ነገር ለማየት አይኑን አያማትም። وهذا أحسن خصلة من خصال النساء አሉ አልኢማሙ ሰምዓኒ ረሕመቱላሂ ዐለይህ። ዱንያም ላይ ቢሆን ሴት ልጅ አይኗን ሰብር ማድረጓ የተፈቀደላትን እንጂ አለማየቷ፣ ወንዱም እንደዚሁ ያማረ የሙእምን ባህሪ ነው። ዓብዱላህ ብን መስዑድ لسن بمتبرجات قاصرات الطرف ማለት አይናቸውን እይታቸውን የገደቡ ማለት ማይገላለጡ ተገላልጠው ለመታየትም አይኑ ስለመግባትም የማይሞክሩ እንደዚሁ ደግሞ ራሳቸውም ሐላላቸው ያልሆነን የማያዩ። ولسن بالطوافات في الأسواق አሉ ሐሰን አልበስሪ፣ ገበያ ላይ ማይሽከረከሩ ኃላፊ አግዳሚውን የማያዩ ለሓጃ እንጂ የማይወጡ የዱንያ ሴቶች አንድ መገለጫቸው ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም መግባት መውጣትን የሚያበዙ የሚገላለጡ የተረገሙ ናቸው፣ እርገሟቸው ብላ። እዚህ ዱንያ ላይ እንደዚህ ያልሆነ አይኑን ሰበር ያላደረገ በሐላሉ በተፈቀደለት ያልተብቃቃ አኼራ ላይ ይሄን ማድረግ አያገኝም። ቁርአን ላይ ስለ ጀነት ሰዎች ወስፍ የሚነገረን ዛሬ እዚህ ራሳችንን ከነሱ ጋር ለማመሳሰል ነው የሚነገረን፣ እንደነሱ ለመሆን የነሱን አኽላቅ ለመላበስ የነሱን ስራ ለመስራት ነው የሚነገረን እንጂ እንዲሁ ጆሮ ለማስደሰት ቂሷ ታሪክ ለመተረክ አይደለም። የጀነት ሰዎች ወስፍ የሚነገረን የነሱን ወስፍ እዚሁ ተላብሰነው እንድንሄድ። ለም የጥሚትሁነ የጀነት ሴቶችን ሑረል ዐይኖችንም ይሁን አደሚያቶችን በኢማን ሱራጥን ተሻግረው የጀነት ሑረል ዐይን የሆኑ የአደም ልጅ ሴቶችን ለም የጥሚትሁነ አልገሰሳቸውም፣ አልተገናኛቸውም። ኢንሱን የሰው ልጅም ይሁን ቀብለሁም ከባላቸው በፊት ሰው የሆኑትን ወላ ጃን ጂንም ጭምር ጂን የሆኑትን ያልነካቸዋ። ጠምስ ማለት ደም ማለት ነው። በመሰረቱ ጠምስ ብሎ ማለት ደም ማለት ነው። እዚህ የተፈለገው የመጀመሪያ ጊዜ ግንኙነት ሲደረግ ደም ይኖራል በመሰረቱ ሴቶች ዘንድ። ለም የጥሚትሁነ ማለት በግንኙነት ያላደማቸው ያልተገናኛቸው አብካር የሆኑ ድንግል የሆኑ ማለት ነው። በሌላኛው የቁርአን አንቀጽ ላይ እንደተነገረው ወጀዐልናሁና አብካራ እንደሚል እዚህ ዱንያ ላይ እንኳ አግብተው የወለዱ አኼራ ላይ ሲሄዱ በአዲስ መልኩ ስለሚሰሩ አብካር ነው የሚሆኑት፣ ልጃገረድ ነው የሚሆኑት። ኢዛ ለም የጥሚትሁነ ኢንሱን ቀብለሁም ወላ ጃን ሰውም ይሁን ጂኒ ያልነካቸዋ። ወላ ጃን የሚለውን መሰረት በማድረግ አንዳንዴ እዚህ ዱንያ ላይ የሰው ልጅ የሆነች ሴትን ጂን ሊነካት እንደሚችል ያሳያል ይሄ አንቀጽ ብለዋል። በርካታ ሊቃውንት ይህን አይቀበሉም። ስለ አኼራ ነው ይሄ የሚናገረው። لم يطمثهن إنس የሰው ልጅ የሆኑ ሙእሚን ሴቶችን ከሰው ልጅ ባላቸው በፊት ማንም አልነካቸውም። ولا جان ጂን የሆኑ አማኝ ሴቶችን ከጂን ባላቸው በፊት ማንም አልነካቸውም ማለት ነዋ። ነገር ግን ጥቂቶች እዚህ ዱንያ ላይ ጂኖች ወሰን አልፈው ሴት ልጅን ሊነኩ ይችላሉ። በተለይ በሲሕር፣ በልክፍት፣ በመሰል ችግሮች ከተጠቁ ጂኖች እንዲህ አይነት ጥቃት ሊያደርሱ ይችላሉ። በዚህ ዙሪያ በቅሷ ሰው ልጅ ላይ እንደደረሱ የሚነገሩ በርካታ ነገሮች አሉ። ነገር ግን የጂኒ ወሬ አይታመንም። አልፎ አልፎ ግን ሊከሰት እንዲህ ነገር ሊደርስ ይችላል። እዚህ ግን የተፈለገው የጀነት ሴቶች ጀነት ሲገቡ ጀነት ላይ ከትዳር አጋራቸው ጋር ሲገናኙ ልጃገረዶች ሆነው አብካሮች ሆነው ነው የሚያገኟቸው። ሙቃትል እንዳሉት لأنهن خلقن في الجنة ሰውም ይሁን ጂኒ አልነካቸውም ማለት ጀነት ላይ ስለተፈጠሩ ማለት ነው። ሌሎች ደግሞ ሻዕቢ እንዳሉት رحمة الله عليه ከአዲሱ ፍጥረት በኋላ ከአዲሱ አፈጣጠር በኋላ ባላቸው እንጂ ያልነካቸው ማለት ነው። ዱንያ ላይ አግብተው ሊሆን ይችላል፣ ወልደው ሊሆን ይችላል ብለዋል። እዚህ ሁለት ተፍሲር ነው ያለው። እዚህ لم يطمثهن إنس قبلهم ولا جان ሑረል ዐይኖች ናቸው፣ ማንም ምንም ያልነካቸው ማለት ለመጀመሪያ ጊዜ ግንኙነት የሚያደርጓቸው አላህ በኢማን ያከበራቸው ጀነት የሸለማቸው ወንዶች ነው የሚሆኑት። ሁለተኛው لم يطمثهن إنس قبلهم ولا جان የዱንያ ሴቶች ናቸው፣ ሙእሚን የሆኑ ሲራጥን ተሻግረው ጀነት የገቡ አላህ ባልን ያዘጋጀላቸው ዱንያ ላይ ባል የነበራቸው ሳይፋቱ የሞቱ ሁለቱም የጀነት ከሆኑ ዳግም አላህ ያገናኛቸዋል። ባል ያልነበራቸው ወይም የተፋቱ አላህ ባልን ያዘጋጀላቸዋል፣ ይድራቸዋል። በዚህ ሰዓት ጀነት ላይ ሲጋቡ لم يطمثهن إنس قبلهم ولا جان። ምክንያቱም የዱንያ ሰዎች ከቅያማ በፊት ሁሉም አልቀው የቅያማ ቀን እንደ አዲስ ነው የሚሰሩት። كما بدأنا أول خلق نعيده። የሰው ልጅን አላህ ይፈጥራል፣ መልሶ ያጠፋል፣ መልሶ ይፈጥራል። ሁለተኛ ዙር ለአኼራው ለአዲሱ ህይወት ሲፈጠሩ ልጃገረድ ተደርገው ነው የሚፈጠሩት። ከዚህ ፍጥረት በኋላ ሰውም ይሁን ጂን ያልነካቸው ሆነዋል። فجعلناهن أبكارا عربا أترابا እንደሚለው በእድሜ ተቀራራቢ የሆኑ የሚግባቡ እንደዚሁ ደግሞ የሚዋደዱ አድርገን ፈጠርናቸው። አንድ ጊዜ ብቻ አይደለም የጀነት ሴቶች ልጃገረድ የሚሆኑት፣ ሁሌም ልጃገረድ ናቸው። ከአይሻ እንደተነገረው ነቢን ዓለይሂ ሰላቱ ወሰላም ህመሙስ ብለው ጠይቀው አይሻ ህመም የሌለበት ልጃገረድነት ብለዋል። ነቢ ሰላቱ ወሰላም ህመም የሌለበት ልጃገረድነት ብለዋል። የጀነት ጸጋዎች ሁሌም የሚታደሱ ናቸው፣ የሚሰለች ነገር የለውም። ይሄን የጀነት ንጹህ ቋሚ ደስታ የፈለገ እዚህ ዱንያ ላይ በወንጀል ከመርከስ በዝሙት ከመነጀስ ራሱን ሊጠብቅ ይገባዋል። ዱንያ ላይ በነበረው ኢማንና ተቅዋ ልክ ጀነት ላይ ደስታው ይበዛል። እዚህ ዱንያ ላይ ኢማኑ ተቅዋው ጠንካራ የሆነ ሰው ከትዳር አጋሩ ጋር የአልጋ ደስታው የተሟላ ነው። አላህን እንደማይፈራ አይኑን ምላሱን ልቅ እንደሚያደርግ ሰው አይሆንም። ይሄ ኢብኑ ሐጀር ሌሎችም የጠቀሱትም እዚህ ዱንያ ላይ አላህን የሚፈራ አይኑን ሰበር የሚያደርግ ምላሱን የሚጠብቅ እግሩን የሚጠብቅ ጆሮውን የሚጠብቅ አላህ በማይፈቅደው መልኩ ስሜት ውስጥ የማይገባ ከትዳር አጋሩ ጋር አልጋ ላይ የተሟላ ደስታን ያገኛል። አላህን መፍራት ትቶ ግን በአይኑም በምላሱም በእጁም በሌሎችም መንገዶች ስሜት ውስጥ ገብቶ ወንጀል ላይ የሚወድቅ ሰው እዚህ ዱንያ ላይ እንኳ በሐላል ሙሉ ደስታን ማግኘት አይችልም። በላ የጀነቱን ጸጋ እዚህ ካለው ተቅዋና ኢማን ጋር አላህ አያይዞታል። እዚህ ያደፈረሰ ኢማኑን ያደፈረሰ አሕዋሉን ያደፈረሰ እዚህም ይደፈርስበታል ደስታው፣ አኼራም ደስታው ዝቅተኛ ይሆናል። ቸኩሎ በሐራም ዝሙት የሰራ እዚህ አኼራ ላይ ቅጣቱ የከፋ ነው የሚሆን። ዘፈን የሰማ ጆሮ ላይ የቀለጠ ነሐስ ነው የሚፈስበት። የጀነትን ውዳሴ ዜማ እንዳይሰማ ነው የሚደረገው። የጀነት ሰው አንድ ወንድ ብቻ የ100 ሰው አቅም ይሰጣል ብለዋል ነቢ ሰላቱ ወሰላም። ኢማሙ አሕመድ፣ ኢማሙ ነሳኢ በዘገቡት ሐዲስ يعطى الرجل من أهل الجنة قوة 100 رجل في الأكل والشرب والجماع والشهوة ብላ አንድ የጀነት ሙእምን የ100 ሰው አቅም ይሰጣል በመብላት፣ በመጠጣት፣ እንደዚሁ ደግሞ በአልጋ ቆይታ። ይህ የሚገኘው በምንድን ነው? በኢማን በተቅዋ ነው። ወንጀል ኢብኑል ቀይም ሌሎችም እንደሚሉት አቅም ይነሳል። ሁሌ ወንጀል የሚዳፈር ሰው፣ አላህን የማይፈራ ሰው ደካማ ይሆናል። ለኸይር ስራ ያለው ተነሳሽነትም ደካማ ይሆናል። አላህን በፈራን ቁጥር ኢማናችን ይጠነክራል። ኢማናችን በጠነከረ ቁጥር ኸይር ስራ ላይ እንበረታለን። ኢማናችን ጠንክሮ ኸይር ስራችን በበዛ ቁጥር ደግሞ የአኺራ ደስታችን ይበዛል። ዱንያ ላይም የሐላል ደስታችን ጠንካራና የተሟላ ይሆናል። فبأي آلاء ربكما تكذبان፣ ከጌታችሁ ጸጋ የቱን ነው ማስተባበል መካድ የምትችሉት? ከዛም አስከትሎ የጀነት ሴቶችን ማጨት ለሚፈልግ ሰው አላህ መገለጫቸውን እየነገረን ሐዲስ ላይ እንደተነገረው ጀነት ላይ ላጤ የለም። ጀነት ላይ ለብቻው የሚኖር የለም። ጸጋ ሙሉ ስለሆነ ሁሉም የተመኘውን ስለሚያገኝ እዚህ ዱንያ ላይ አላህን ፈርቶ ኢማኑን አሟልቶ የህይወት ጊዜውን የዱንያ ቆይታውን የጨረሰ ዱንያ ላይ አግብቶ ከነበር አላህ ከትዳር አጋሩ ጋር ያገናኘዋል። ካላገባ አላህ ራሱ ይድረዋል። ወዘወጅናሁም ቢሑሪን ዒን፣ ሑረል ዒን ዳር ናቸው ይላል። ሑረል ዒን የጀነት ሴት ብቻ አይደለም። እዚህ ዱንያ ላይም አላህን ፈርተው የሄዱ ሑረል ዒን ይሆናሉ። ሑረል ዒን ማለት አይናቸው ውብ የሆነ ማለት ነው። ነጩ አይናቸው ክፍል በጣም ንጣቱ ደማቅ የሆነ፣ ጥቁሩም እንደዚሁ ሙሉ በሙሉ ጥቁር የሆነ ደማቅ የሆነ አይናቸው ሰፋፊ የሆነ ጎላ ያለ ማለት ነው። ትርጉሙ ነው ሑረል ዒን ማለት። የግድ ጀነት ላይ ብቻ የተሰራች ሴት ማለት አይደለም። እዛ ጀነት ላይ ማግባት የሚፈልግ መገለጫቸውን አላህ ነግሮታል። ኢማንን በመያዝ መልካም ስራ በማብዛት መህር ሊያዘጋጅ አላህ ዘንድ ሊያጭ ይገባዋል። ከአነሁነ ልያቁት ወልመርጃን፣ የጀነት ሴቶች ማግባት የምትፈልግ መገለጫቸው ይሄን ይመስላል። አልያቁት ወልመርጃን ይመስላሉ። ከጥራትና ድምቀት አንጻር ያቁት ይመስላሉ። ከንጣት አንጻር ደግሞ መርጃን ይመስላሉ። እነዚህ ሁለቱም ዱንያ ላይ የሚታወቁ ከባህር የሚገኙ የተከበሩ ድንጋዮች፣ የጌጥ ዕቃዎች ናቸው። ሉል እንቁ ማለት ነው። የመጠን ልዩነት ነው። ያቁትና መርጃን ሁሉም የተከበሩ የባህር ውድ ዕቃዎች ናቸው። ከወርቅ በላይ የሆኑ ናቸው። ውብ ናቸው። አቡ ሰዒድ አልኹድሪ ከነቢ ዓለይሂ ሰላቱ ወሰላም የጀነት ሰዎችን ወስፍ የጀነትን ወስፍ ሲናገሩ የገለጿቸው በርካታ አሐዲሶች አሉ። ውበታቸውን አስመልክተው لكل رجل منهم زوجتان على كل زوجة 70 حلة يرى مخ سوقهن دون لحمها ودمائها وجلدها ብላ የጀነት ወንድ ከጀነት ሴቶች ከሑረል ዐይኖች ሁለት ሚስቶች ይኖሩታል። እያንዳንዷ የጀነት ሴት 70 ሁላ ተመሳሳይ የሆኑ የሚያማምሩ complete ልብሶችን ትለብሳለች። ልብሳቸውን ለብሰውም የእግራቸው የባታቸው ቅልጥም ከልብስና ከጌጡ ተሻግሮ ይታያል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ መሳሉም መረዳቱም ሊከብድ ይችላል። የልብስ የጌጥ ማዕት ላይዋ ላይ ተደርጎም የእግሯን የባቷን የውስጡን ውበት ማየት ይቻላል። ይሄ የሆነው ሚነል ሑስኒ ወልጀማል ከውበትና ከማማር የመጣ ብርጭቆ ውስጥ ያለ መጠጥ እንደሚታየው ብለዋል አንዳንድ ሙፈስሮች። ብርጭቆ ውስጡ ላይ ያለን መጠጥ እንደሚያሳየው የጀነት ሴቶችን አሰራር በያቁትና በመርጃን አላህ ስለወሰፈው የሰውነት አካላቸው ሳቃቸው እንደሚታይ ተገልጿል። ጀነት ውስጥ ያሉ ሰዎች አይታመሙም። እንደ ዱንያ ከበሉ በኋላ ወደ ቆሻሻ ቦታ አይሄዱም። ማበጠሪያቸው ወርቅ ነው፣ ላባቸው ሚስክ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህ እዚህ ዱንያ ላይ ራስን በኢማን በማጽዳት የሚገኝ ትልቅ ደረጃና ማዕረግ። ወንጀል ያቆሸሸው አኼራ ላይ ይሄ ማዕረግ በቀላሉ አያገኝም። መልካም ስራ ያጠራው ያጸዳው ይሄን ማዕረግና ክብር ያገኛል። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋ የቱን ነው ማስተባበል መካድ የምትችሉት? አኼራ ላይ እንዲህ አይነትም ጸጋ አለ፣ ተዘጋጁ። ሀል ጀዛኡ ልኢሕሳኒ ኢላ ልኢሕሳን፣ ስራን የማሳመር ጀዛው ዋጋው ያማረ ክፍያ እንጂ ሌላ ነው እንዴ? ጀነት እንጂ ሌላ ነው እንዴ? እዚህ ዱንያ ላይ አላህን የታዘዘ አኼራ ላይ በጥቂቱ በዚህ ሱራ የተነገረው ጀዛ አለለት ያለው አብዱላህ ብን ዓባስ ላኢላሃ ኢለላህ ያለና ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ይዘውት የመጡትን ሸሪዓ ተቀብሎ የተገበረ ጀዛው ጀነት እንጂ ሌላ ነው እንዴ ብለው ፈስረዋል ይሄን አንቀጽ። هل جزاء الإحسان እምነትን፣ ተግባርን፣ ስነ ምግባርን የማሳመር ጀዛው إلا الإحسان በአማረ መልኩ ጀነት ላይ መሸለም እንጂ ሌላ ነው እንዴ? አይደለም ብሏል። አነስ ብኑ ማሊክ እንዳስተላለፉት ነቢ ሰላቱ ወሰላም ይሄን አንቀጽ ቀሩ። هل جزاء الإحسان إلا الإحسان የሚለውን ቀሩና هل تدرون ماذا قال ربكم ጌታችሁ አላህ ምን እንዳለ ታውቃላችሁ እንዴ? الله ورسوله أعلم እኛ አናውቅም አሏቸው። ነቢ ሰላቱ ወሰላም هل جزاء من أنعمت عليه بالتوحيد إلا الجنة እያላችሁ ነው ብላ የተውሂድን ጸጋ የታደለ የእሱ ጀዛው ጀነት እንጂ ጀነት ውስጥ ያለ ጸጋ እንጂ ሌላ ነው እንዴ? ሌላ ነገር ይመጥነዋል እንዴ ብላ እዚህ የተሟላውን የጀነት ጸጋ ማግኘት የፈለገ እዚህ እምነቱን፣ ተግባሩን፣ ስነ ምግባሩን ማሳመር ይጠበቅበታል። የጀነት ጸጋ አንዱ እንኳ እዚህ ዱንያ ላይ 100 ዓመት 1000 ዓመት ኖሮ ዒባዳ በማድረግ የሚገኝ አይደለም። በአላህ ፈድል የሚገኝ ነው። 60 ዓመት፣ 70 ዓመት፣ 100 ዓመት እንኳ ኖሮ አንድ ሰው ምንም ሳያርፍ ለዱንያ 10 ደቂቃ አንድ ሰዓት ሳይሰጥ እድሜውን በዒባዳ ቢያሳልፍ ከጀነት ጸጋዎች የአንዱን ጸጋ እንኳ ዋጋ ሊሆን አይችልም፣ ሊከፍል አይችልም። ማንም በስራው ጀነት አይገባም ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አንተም ብትሆን አዎ እኔም ብሆን ብላ። ታዲያ በምንድን ነው የሚገባው? በአላህ ጸጋ ነው የሚገባው፣ በአላህ ረሕመት ነው የሚገባው። ስራው ሰበብ ነው። የሰው ልጆች ጀነት የሚገቡት በአላህ ረሕመት ነው። ባይሆን ደረጃቸው ላይ ደረጃ የሚጨምሩት በስራቸው ልክ ሊሆን ይችላል። ስራው ላይ ፈድሉ ተጨምሮበት 60 ዓመት ወይም 80 ዓመት ወንጀል ሳይሰራ አላህን ሲታዘዝ እሱን ሲገዛ የቆየን ሰው ውሰዱ በረሕመቴ ጀነት አስገቡት ሲል አላህ ተባረከ ወተዓላ እንዴት በረሕመቴ ትላለህ? 60 ዓመት እኮ ምንም ጥፋት አጥፍቼ አላውቅም ብሎ አላህን ሲጠይቅ እንግዲያውስ ወደ እሳት ውሰዱት ብሏል አላህ ተብሎ አይደለም። 60 ዓመት የኑሕን ዕድሜ ኖሮ አንድ ሰው 1000 ዓመት ኖሮ ኸይር ስራ ቢሰራ የእሱ ስራ እዚህ ዱንያ ላይ እንኳ ለተነፈሰው አየር፣ ለበላው ምግብ፣ ለተጠቃቀመበት ጤና ክፍያ ሊሆን አይችልም። አይደለም ለጀነቱ ጸጋ ዋጋ ሊሆን ይቅርና ማለት። ለዚህ ነው እዚህ የተለያዩ ጸጋዎችን ከዘረዘረ በኋላ ፈቢአይ አላኢ ረቢኩማ ቱከዚባን ከጌታችሁ ጸጋ የቱን ነው የምታስተባብሉት? እናንተ ጋር ያለ ነገር በሙሉ የአላህ ጸጋ ነው። በጉልበት በብልሃት በእውቀት አይደለም ያገኛችሁት። ላ ኑከዚቡ ብሸይእ ሚን አላኢከ ረበና በል ኑቂሩ ቢሃ ወነጥሉቡ ልመዚደ ሚንሃ ልንል ይገባናል። ይህን አንቀጽ በቀራን ቁጥር ወሚን ዱኒሂማ ከላይ ከተነገሩ ከሁለቱ ጀነቶች ሌላ ወይም ደግሞ ከነሱ ዝቅ ብሎ ጀነታኒ ሁለት ተጨማሪ ጀነቶች አሉ አላህን ለፈራ ሰው። ወሊመን ኻፈ መቃመ ረቢሂ ጀነታን ከሚለው ጋር የተያያዘ ነው። ወሚን ዱኒሂማ ጀነታን መጀመሪያ ላይ ከተነገሩ ሁለት ጀነቶች ሌላ ወይም ከነሱ ዝቅ ያለ ጀነታኒ ሁለት ጀነቶች አሉ። ይሄም አላህን ተባረከ ወተዓላ ፈርቶ ወንጀል ለተወ ስሜቱን ለተቆጣጠረ ሰው ነው። ሚን ዱኒሂማ የሚለው ሌላ ተብሎም ተፈስሯል፣ ተጨማሪ ማለት ነው። አይደለም በደረጃ ትንሽ ዝቅ ብሎ ማለትም ነው ተብሎ ተፈስሯል። አቡ ሙሳ አልአሽዓሪ እንደተናገሩት جنتان من ذهب للسابقين وجنتان من فضة للتابعين ብላ ሁለት ግንባቸውም ውስጣቸው ላይ ያለ መገልገያ ጌጣጌጥ በሙሉ ከወርቅ ብቻ የሆነ ጀነቶች አሉ። للسابقين ቀድመው ለሰለሙ ኸይርና መልካም ስራ ላይ ፈርቀዳጅ ለሆኑ፣ ሁለት ደግሞ ግንባቸውም ውስጣቸው ላይ ያለ ጌጥና መገልገያም ከብር ብቻ የሆኑ አሉ። ሊታቢዒና ፈርቀዳጆችን ተከትለው ከኋላ በኸይር ስራ ለተከተሉ ብለው ፈስረዋል። ኢብኑ ጁረይጅ የሚባሉት ሌላው ፈስር ደግሞ አራት ናቸው ለየት ባለመልኩ ማዕረጋቸው የተነገረ አላህን ለፈራ ሰው በሽልማትነት የተዘጋጁ ጀነቶች፣ ሁለቱ ለሙቀረቦች ናቸው፣ ሁለቱ ደግሞ ለአስሓበል የሚኖች ናቸው ብለዋል። ይሄ አላህ ዘንድ ያለ የደረጃ አይነት ነው። ሙቀረብ በጣም ቅርብ የሆኑ ማለት ነው። አስሓቡል የሚን የሥራ መዝገባቸውን በቀኝ ተሰጥተው ጀነት የሚገቡ ናቸው። ኢዘን የወልዮች፣ የሷሊሖች፣ የአብራሮች፣ የሙቀረቦች የጀነት ደረጃ ናቸው። ጀነት አንድና ሁለት ብቻ አይደለም፣ ሰፊ ይዞታ ነው። ዱንያ ላይ ሰፊ ንግስና ያለውን ሰው 10 እጥፍ ከዛ በላይ መጨረሻ ጀነት ለሚገባ ሰው ይሰጣል። እዚህ ግን አላህን በመፍራቱ ለየት ባለ መልኩ የሚሰጡ የጀነት ሽልማቶችን እየነገረን ነው። ወሚን ዱኒሂማ የሚለው ከነሱ ሌላ ተጨማሪ ማለት ነው። በደረጃ ተመሳሳይ ሆነው ሳለ ለማለት ነው። ወሚን ዱኒሂማ በደረጃ ዝቅ ያሉ በጥራት ትንሽ የሚቀንሱ ማለት ነው ተብሏል። አይደለም ቦታን ነው የሚያሳየው ብለው የፈሰሩ ማለት ነው። አልኢማም አልኪሳኢ ረሕመቱላሂ ዐለይህ ወሚን ዱኒሂማ ጀነታን ማለት አማመሁማ ወቀብለሁማ ማለት ነው። ከሙተቆች ከፊት ከተነገሩ ጀነቶች ይልቅ ለነሱ ቅርብ የሆኑ ከፊት ለፊታቸው ሌላም ጀነቶች አሉ። ጀነት ብዙና ሰፊ ከመሆኑ ጋር ሁለት፣ ሶስት፣ አራት ጀነቶች መባሉ ምንድን ነው ጥቅሙ ካልክ፣ ከአንድ መናፈሻ ወደ ሌላ መናፈሻ፣ ከአንድ አትክልት ስፍራ ወደ ሌላ አትክልት ስፍራ መሄድህ መንቀሳቀስህ በራሱ ሌላ የሚፈጥረው ደስታ ስላለ ነው ተብሏል። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁ ጸጋ የትኛውን ነው የምታስተባብሉት? ሙድሃመታኒ እነዚህ ሁለት ሌላ ተጨማሪ የተነገሩ ጀነቶች ከአረንጓዴነታቸው ከልምላሜያቸው የመጣ ወደ ጥቁር ያደሉ ናቸዋል። የተተከሉ ነገሮች የተተከሉበት ቦታ በጣም ለም ሲሆን በቂ ዝናብ በቂ አየር ሲያገኙ ልምላሜያቸው በአረብኛ ልምላሜውን ለመግለጽ ሙድሃም ይባላል። እነዚህ ጀነቶች ለም ናቸው፣ አረንጓዴ ናቸው። አረንጓዴነቱ በዝቶ ወደ ጥቁርም ያደሉ ናቸው። የጥቁር አረንጓዴ ወይም የአረንጓዴ ጥቁር። ፊሂማ ፈቢአይ አላኢ ረቢኩማ ቱከዚባን ፊሂማ ዐይናኒ ምንጮች አሉ፣ ነዳኸታኒ ሁሌ የሚንፏፉ የሚንቧቡ ማይቋረጡ የጀነት ሰዎች ላይ ኸይርን በረካን የሚረጩ አብዱላህ ብን ዓባስ እንዳሉት ጀነት ውስጥ የሚኖሩ ሰዎች ላይ ኸይርን በረከትን የሚረጩ፣ አብዱላህ ብን መስዑድ እንዳሉት ደግሞ ተንበኻኒ ቢልሚስኪ ወልካፉሪ ዐላ አውሊያኢላህ የአላህ ወልዮች የአላህ ወዳጆች ላይ ሸይጣን ላይ ድል አድርገው ስሜታቸውን ተቆጣጥረው አላህን ፈርተው በስኬት ወደ ጀነት የተሸጋገሩ ሰዎች ላይ ሚስክን ካፉርን የሽቱ አይነትን ማቀዝቀዣን የሚረጩ አይኖች አሉ። ነዳኸታኒ ፏፏቴዎች አሉ መቼም የማይቋረጡ። አነስ ብን ማሊክ እንዳሉት ዐንበርን ሚስክን ልክ እንደ ዝናብ የጀነት ሰዎች ላይ ይረጫሉ ብላ። ይሄ የአላህ ጸጋ ነው። አንድ ጊዜ ብቻ ለጉብኝት ለመዝናናት ሄደህ የምታገኘው ነገር አይደለም። መስፈርቱን አሟልቶ እዚህ የገባ እዚህ የደረሰ ሁሌም እዚህ ጸጋ ይኖራል። ነዳኸታን የሚለው ሲጋ ሙባለጋ ነው፣ አፍዓል ተፍዲል ነው። ሁሌም ማለት እዚህ ዱንያ ላይ ሰዎች ባለጸጋ ሲሆኑ ተመሳሳይ እንደ መዝናኛ ደጃቸው ላይ እርሻቸው አካባቢ ላይ የሚያደርጓቸው ነገሮች ሊኖሩ ይችላሉ። ነገር ግን የሚቋረጥ የሆነ ጊዜ ውሃ ሲጠፋ ይጠፋል፣ በጋ ላይ ይቋረጣል፣ ውስን ነው። ጀነት ግን ለሁሉም ሱራጥን ተሻግሮ የሥራ መዝገቡን በቀኝ እጁ ታድሎ ጀነት የገባ በሙሉ በየመኖሪያ ቤቱ በየጀነቱ ይህን ጸጋ አላህ ተባረከ ወተዓላ ይሰጠዋል። ፊሂማ ፋኪሀቱን እነዚህ ሁለተኛ የተባሉ ጀነቶች ውስጥ ፋኪሃ አለ። ፍራፍሬዎች፣ እሸቶች፣ አትክልቶች አሉ። ነኽሉን ወይን፣ ዘንባባ ቴምር አለ፣ ወሩማን ሮማንም አለ። ሁሉም አይነት አትክልት አለ። ለምን እነዚህን ፋኪሃ ከተባለ በኋላ እሸት፣ አትክልት፣ ፍራፍሬ የሚለው ሁሉንም ያካተ ነበር። ነኽልና ሩማንን ለምን ለይቶ ወጣቸው ከተባለ ክብራቸውን ለመግለጽ አረቦች ዘንድ ለየት ያለ ክብር ያላቸው የሚወደዱ የፍራፍሬ አይነቶች ስለሆኑ ዱንያ ላይ ቴምር ሲባል፣ ወይን ሲባል፣ ሮማን ሲባል ፍሬው መቁረጡ መፈልቀቁ ድካሙ ትዝ ሊልህ ይችላል። ስም ብቻ ነው። وثمر الجنة أحلى من العسل وألين من الزبد وليس له عجم። የጀነት ፍራፍሬ ከማር በላይ ጣፋጭ ነው፣ ከቅቤ በላይ ለስላሳ ነው፣ ውስጡ ላይ ፍሬም የለውም ተብሎ እሾህም የለውም። የዱንያው ዋጋ ያስከፍላል። ጊዜ ጠብቀህ ነው የምታገኘው። አእምሮህ በዓለም ገበያውን ከፈልገህ ማታገኘው ለመድኃኒትነት ተነግሮህ በምንም ከፍለህ ማታገኘው ሊኖር ይችላል። ይቋረጣል። የሆነ ጊዜ ላይ የተጠቀምከውን ዕቃ ድጋሚ ገበያ ሄደህ ብትጠይቅ ተስማምቶኝ ነበር ፈልጌው ነበር ብትል ይሄ እገሌ የሚባለው ወር ላይ እንጂ አይገኝም ብሎሃል። አኼራ ላይ ግን ይሄ የለም፣ መቼም አይቋረጥም ጸጋው። أكلها دائم وظلها تلك عقبى الذين اتقوا። ጀነት ጥላዋም ቋሚ ነው፣ እሸቷ ፍራፍሬዋም ቋሚ ነው። ይሄ አላህን የፈሩ ሰዎች ፍጻሜ ነው። የእምቢ ባዮች የአመፀኞች ፍጻሜ እሳት ነው ይላል አላህ ተባረከ ወተዓላ። ነስአሉላህ ሰላም ወልዓፊያ። فبأي آلاء ربكما تكذبان፣ ከጌታችሁ ጸጋ ውስጥ የቱን ነው የምታስተባብሉት? አራት የጀነት አይነት እንዳለ፣ ውስጡ ላይ መጠጥ እንዳለ፣ መዝናኛ ፍራሽ እንዳለ፣ መናፈሻ እንዳለ ተነግሮሃል። የቱን ነው የምታስተባብሉ? ካመንክ ተዘጋጅ ለዚህ። من يرد ملك الجنان فليدع عنه التواني وليقم في ظلمة الليل إلى نور القرآن وليصل صوما بصوم إن هذا العيش فاني። ጀነት ላይ ባለጸጋ መሆን የፈለገ፣ ንጉሥ መሆን የፈለገ፣ ይሄን ኒዕማ ማግኘት የፈለገ ስንፍናን ይተው፣ ዛሬ ነገ ማለትን ይተው፣ እንቅልፍን ይቀንስ፣ ከፍራሽ ይራቅ፣ ጾምን ያከታትል። ሺ ዱንያ እንደሆነ ጠፊ ናት። ቢደላህም ድሎቱ ይቋረጣል፣ ብትቸገርም ችግሩ አይቀጥልም፣ ነገ ታርፋለህ። ትክክለኛ የተሟላ እረፍት ከፈለግክ ግን እዚህ ድከም፣ ስራ። فيهن خيرات حسان ዳግም ወደ ሌላኛው የደስታ አይነት ተመለሰ። ሱረቱ ረሕማን ዐሩሰል ቁርአን የተባለችበት አንዱ ምክንያት ይሄ ነው ብለናል። فيهن በአራቱም የጀነት አይነቶች ጀነታን ጀነታን ተብሎ የተነገሩት ውስጥ خيرات حسان ጸባያቸው ሸጋ የሆነ፣ حسان መልካቸው ውብ የሆነ ሴቶች አሏት። ኡሙ ሰለማ ስለዚህ አንቀጽ ነቢን ጠይቃ ነቢ ሰላቱ ወሰላም خيرات الأخلاق حسان الوجوه ብለው እንደመለሱላት ተነግሯል። ከታቢዕዮች ከሌሎችም ተነግሯል። خيرات ማለት ጸባያቸው ሸጋ የሆነ ማለት መጥፎ ጸባይ የሌለባቸው፣ حسان ፊታቸው የሚያምር ውብ የሆኑ፣ ሁለቱ አንድ ሰው ዘንድ መገኘት ጸጋ ነው። نور على نور ነው كما يقول أهل العلم። አንድ ሰው ጸባዩን ማማር፣ ስራውን ማማር፣ መልኩን ማማር ይሄን ብርሃን ላይ ብርሃን ትልቅ ጸጋ ነው። واجتماع القبحين هلاك፣ ሁለት መጥፎነት ደግሞ ጸባይም ስራም መጥፎ መሆን ገጽታም መጥፎ መሆን ይሄ ደግሞ هلاك። የሰው ልጅ አላህ መልኩን ውብ ካደረገለት የመልኩን ውበት በስራው መጥፎነት ሊያቆሸው አይገባም። የገጽታን ማማር ካልታደለ ደግሞ በገጽታው አለማማር ላይ የስራን መጥፎነት ሊጨመርበት አይገባም፣ አይቻልም፣ ይከብዳል። ጀነት ላይ ግን ሁለቱም የለም፣ መጥፎ ጸባይም የለም፣ መነጫነጭ፣ መጨቃጨቅ፣ መሰዳደብ የለም። እንደዚሁ ደግሞ የገጽታ ክፋትም የለም፣ መጥፎነትም የለም። ሁሉም ጀነት የገባ ሰው ከጨረቃ በላይ ያምራል። ጀነት የገባ ከጨረቃ በላይ ያምራል። እንደ ኢማኑ የውበት ደረጃው ይለያያል። ሌላ የጀነት ሴቶችን ኸይራቱን ሒሳን ብሎ ወስፏል። ወንዶችስ ካልክ ወንዶችም ውቦች ናቸው። እንደ ነቢዩላህ አደም እንደ ነቢዩላህ ዩሱፍ ናቸው ተብሏል። ግማሽ ውበት የታደሉ ናቸው ተብሏል። ዩሱፍ የጀነት ሴቶች ለባሎቻቸው ሲገጥሙ نحن الخيرات الحسان خلقنا لأزواج كرام ያሉ ይገጥማሉ ተብሎ፣ እኛ መልከ መልካሞች አመለሸጋዎች ነን፣ ለተከበሩ ወንዶች ባሎች የተፈጠረን ይላሉ። ከዱንያ ሄደው ሑረል ዐይን የሆኑት ደግሞ ሲሰሟቸው እኛ የሰገደንን እናንተ ያልሰገዳችሁ፣ ውዱእ ያደረገንን ያላደረጋችሁ ይሏቸዋል፣ ያሸንፏቸዋል ተብሏል። አላህን ፈርታ በኢማን በኢሕሳን ታጅበ የሄደች የዱንያ ሴት ከአኺራ ዋዛው ከተሰራች ሑረል ዐይን ትበልጣለች። ምክንያቱም የዱንያዋ ሰግዳለች፣ ለአላህ ብላ ስሜቷን ተቋቁማለች፣ ጾማለች፣ ለፍታለች፣ ደክማለች፣ የተከበረች ናት። ጀነት ላይ የምትከበር ናት። ከባሏ ጋር ሆና የምትደሰት ናት። ሑረል ዐይኗ ግን እዚህ የለፋን ሰው ለማስደሰት ለመካስ እዛው የተሰራች ናት። ስለዚህ አልሰገደችም፣ አልጾመችም። ሑረል ዐይን ማለትም እዚህ ከዱንያ የሄዱ ሰዎች ናቸው የሚል ጠንካራ ቀውልም አለ። የጀነቶች ተጨማሪ ናቸው። የሚበልጡት እዚህ ከዱንያ የሄዱት ናቸው፣ በሶላታቸው በኢማናቸው። ብዙ ጊዜ የሚነገረው ስለ ሑረል ዐይን ነው። ስለ ምንድን ነው የሚባለው? ወንደል ዐይን ነው የሚባለው። ይሄ የሚያሳስባቸዋል። የለም፣ ሑረል ዐይን የተነገረው ለሑረል ዐይን ወንድ ነው። ሑረል ዐይን ሴት እሷ ለተዘጋጀችለት ለተከበረ ወንድ ነው። የተከበረች በመሆኗ ነው ለተከበረ ወንድ የተዘጋጀችው። ሁሉም የፈለገውን ያገኛል ጀነት ላይ። فبأي آلاء ربكما تكذبان። حور ከላይ خيرات حسان የተባሉትን ውበታቸውን ሲገልጽ ሑር የአይናቸው የነጩ ክፍል በጣም ነጭ የሆነ ደማቅ የሆነ፣ ጥቁሩም ደማቅ የሆነ፣ አይናቸው ጎላ ሞላ ያለ የሆኑ ናቸው። መቅሱራቱን የተገደቡ ናቸው፣ የተገቱ ናቸው። في الخيام ድንኳን ውስጥ ጎጆ ውስጥ የተሰተሩ ናቸው። እይታቸውን የትዳር አጋራቸው ላይ የገደቡ ናቸው። እግራቸውን ቤታቸው ላይ ያሳጠሩ ናቸው። አይወጡም። አለመውጣትን አላህ ተባረከ ወተዓላ እያደነቀ ነው። ጀነትም ላይ ማለት ነው። ጉዳት ቢሆን አላህ ባላዘዘ ነበር። እዚህ ዱንያ ላይ ታሰረን፣ መብታችን ተነካ፣ إلى غير ذلك የሚሉ የሚያማሩ ኢማን ያልገባቸው አሉ። ሴት ልጅ ቤት ትቀመጥ ማለት የሴትን መብት የሚነካ ቢሆን የሚጎዳ ቢሆን ጀነት ላይ ባልተደገመ ነበር። ጀነት ላይ እንዳለ ባልተነገረ ነበር። ውበት ነው፣ ክብር ነው። የመቅጣትና የማፈን መገታት አይደለም፣ የክብር። እዚህ ዱንያ ላይ እንኳን ትልልቅ ባለስልጣን የሆኑ ባለጸጋ የሆኑ ዝም ብለው አይወጡም። የሚወጡ የሚሮጡ ያልተረጋጉ ናቸው፣ ኖሮ ያልተደላደለላቸው ናቸው። አሁን ግን አስተሳሰብ፣ አመለካከት ተቀይሮ ተገልብጦ ቤት መቅረትን ቤት መቀመጥን እስር ቤት የመግባት ያክል የሚፈሩ እንደዚህ አድርገው የሚስሉ አሉ። ማህበረሰቡን ለማበላሸት አንድ ብሎ የጀመሩት ስራ ቤት መቀመጥን ኋላ ቀርነት፣ መሀይምነት። እንዴት የተማረች ሴት የ21ኛው ክፍለ ዘመን ሴት እንዴት ቤት ትውላለች? አካለ ስንኩል ናት እንዴ? መሄጃ ያላትም እንዴ ይላል። ካልወጣሁ ምትል አካለ ስንኩል ሳይሆን አእምሮ ስንኩል ናት፣ ኢማነ ስንኩል ናት። ተገዳ እንጂ ሴት ልጅ ሓጃ ወይም ደሩራ ኖሮባት እንጂ ከቤት መውጣት የለባትም። ሁሉ ነገር የተሟላበት ጀነት ላይ እንኳ አትወጣም። መቅሱራቱን እየተገደቡ ናቸው፣ እየተጋረዱ ናቸው። في الخيام ኸይማ ውስጥ። ነቢ ሰላቱ ወሰላም ከጀነት ሴቶች መሃል አንዲት ሴት ወደ ዱንያ ብቅ ብትል ሰማይና ምድርን በድምቀቷ በውበቷ በብርሃኗ ትሞላ ነበረ። አናቷ ላይ ራሷ ላይ ያለው ሻሿ ከዱንያና ዱንያ ላይ ካለ ነገር ሁሉ ይበልጣል ብላ አይወጡ የሚወጡበት ጊዜ አለ። ኺያም ማለት ከጀነት እንቁ ከሉል ተቦርቡሮ የተሰራ ጓዳ የሚመስል መቀመጫ ማለት ነው። ነቢዩ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ሙእምን ጀነት ላይ ኸይማ አለው፣ ጎጆ ድንኳን ነገር አለው። ከአንድ እንቁ ብቻ ተቦርቡሮ የተሰራ ስፋቱ 60 ማይል የሆነ በየጥጉ ቤተሰቦች አሉት የሄደ የሚዘይራቸው ብለው አብዱላህ ብን መስዑድ እንደዚህ አይነት ኸይማዎች መልከ መልካም አመለሸጋ የሆኑ የጀነት የትዳር አጋሮች እየተዝናኑ የሚኖሩባቸው ድንኳኖች፣ ጎጆዎች፣ መዝናኛዎች አብዱላህ ብን መስዑድ አራት በሮች አሏቸው። ከእያንዳንዱ በር የአላህ ሀዲያ ስጦታ ይገባላቸዋል። ኢዘን ይሄ ክብር ነው።
የጀነት ሴት መገለጫ ነው። የጀነቱን ወስፍ አላህ የነገረን እዚሁ ሙእምን ሴት ራሷን በዚህ አዘጋጅታ እንድትሄድ ነው። የጀነት ሴቶች ገበያ ላይ የሚሽከረከሩ አይደሉም፣ ሜዳ ላይ የሚሽከረከሩ አይደሉም ብሏል ሐሰን አልበስሪ። ይህ ኸይማ መዝናኛ ነው። ከአንዲት የጀነት እንቁ ተቦርቦሮ የሚሰራ ነው ተብሏል። ከፍታው ጎኑ 60 ማይል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከጀነት ከራሱ ጋር አብሮ የሚሰራ ነው። ጀነት ውስጥ ቤት ውስጥ ያለ መዝናኛ ነው፣ ድንኳን መናፈሻ ነው። ነገር ግን የተወሰኑ ሙፈስሮች ይሄ አረቦች በዘመናቸው በሚያውቁት አነጋገር ስለሆነ የተነገረው አልፎ አልፎ አረቦች ወደ ገጠር የወጡ ንፋስ ለመውሰድ የሚዝናኑበት ኸይማ አላቸው፣ ተንቀሳቃሽ ጎጆ ድንኳን አላቸው። የጀነት ሰዎችም አንዳንዴ ከተለመደው ቋሚ የጀነት መኖሪያቸው ወጣ ብለው በዚህ መልኩ ድንኳኖችን ተክለው፣ ድንኳኑ ግን እንደ ዱንያ ከብረት ከሸራ የሚሰራ ሳይሆን ከእንቁ ከጀነት እንቁ ተቦርቦሮ የሚሰራ ይሆናል። ፈቢአይ አላኢ ረቢኩማ ቱከዚባን። ይሄ ትልቅ የአላህ ጸጋ ነው። የተኛውን ነው የምታስተባብሉት? ለም የጥሚትሁና በዚህ መልኩ ውብ የሆኑ ከቤት የማይወጡ ከባላቸው ውጪ ሌላን የማያዩ የሆኑ የጀነት ሴቶች ሑረል ዐይኖች የሚሆኑ አደሚያቶች ለም የጥሚትሁነ ኢንሱን የሰው ልጅ የሚሆን ቀብለሁም ከባላቸው በፊት ወላ ጃን ጂኒ ያልተገናኛቸው ናቸው። ፈቢአይ አላኢ ረቢኩማ ቱከዚባን ሙተኪኢነ ተደግፈው ይዝናናሉ ከትዳር አጋራቸው ጋር ዐላ ረፍረፊን ኹድሪን አረንጓዴ የሆነ ምንጣፍ ላይ አሊያ ደግሞ ትራስ ላይ። ረፍረፍ የሚለውን በምንጣፍም በሚነጠፍ ነገርም ተፈስሯል፣ በመደገፊያም በትራስም ተፈስሯል። ሰዒድ ብኑ ጁበይር ደግሞ ረፍረፍ ማለት ሪያዱል ጀና ማለት ነው፣ የጀነት ጨፌ መናፈሻ ላይ ከውብ ከመልካም አመለሸጋ የትዳር አጋሮቻቸው ጋር ተደግፈው ጋደም ብለው ይዝናናሉ። ወዐብቀሪይን ሒሳን በጣም የሚያምሩ ውብ የሆኑ ስጋጃዎች ላይም ሆነዋል። አብቀሪ የሚለው ለጠቅላላ የጀነት ጌጣጌጦች ወስፍ ነው። አቻ የሌለው ማንኛውም የሚያምር ነገር አብቀሪ ይባላል። እዚህ ግን የተፈለገው ጥለታቸው ከወርቅ የተሰራ ስጋጃዎች ማለት ነው። ልዩ ውድ የሆኑ ልብሶችን፣ ፍራሾችን፣ መደገፊያዎችን አላህ እንዳዘጋጀላቸው ለመግለጽ ነው። የጀነት ሰዎችን ልብሳቸውን ያማረ ስራቸውን ያማረ ብሎ አላህ ወስፎታል። هل جزاء الإحسان إلا الإحسان። እዚህ ዱንያ ላይ ንግግሩን፣ ስነ ምግባሩን፣ ስራውን ከሰው ጋር ከጌታው ጋር ያለውን ግንኙነት ያሳመረ አኼራ ላይ መግቢያው በዚህ መልኩ ያምራል። نسأل الله الكريم الوهاب أن يجعلنا من أهل هذا النعيم። فبأي آلاء ربكما تكذبان። ከጌታችሁ ጸጋ የቱን ነው የምታስተባብሉታል? ደገሙ ደጋገሙ። 31 ጊዜ ሱራው ላይ ተደጋግሟል። ሁሉንም ሰብስቦ አንዴ ማለት ይቻል ነበረ። ማዕናውን ለመንገር እኛን ለማንቃት አንዴ በጋ ነበር። ነገር ግን የተለያየ አይነት ጸጋ ነው እዚህ የተነገረው። በአረቦች ቋንቋም አንድን ውለታ የዋሉለትን ሰው ውለታውን በደንብ እንዲያስታውስ ለማድረግ አረቦች ይደጋግማሉ። በአረብኛ ያነጋገር ዘይቤ ነውና ቁርአኑ የወረደው ለዛ ነው የተደጋገመው እንዳንረሳ ያንዳንዱን የዱንያውን የአኼራውን ያገኘነውን የተከላከለልንን የአደጋ የጸጋ አይነቶችን ደጋግሞ ነግሮናል። ለእያንዳንዱ ልናመሰግነው ይገባል። ተባረከ ስሙ ረቢከ ዚልጀላሊ ወልኢክራም። ጌታ አላህ ስሙ ከበረ፣ ራሱም ከበረ። ዚልጀላሊ ወልኢክራም የክብርና የልገሳ ባለቤት የሆነው ሊፈራ ሊከበር የሚገባው አላህ ስሙ ከበረ። ስም ሙሰማ ራሱ ነው። እንደ አክሰሪ አህለ ሱነት ወልጀማዓ ተብሏል። ስሙ ማለት አላህ ራሱ ስሙም እሱ ነው። ስሙ የሚገልጸው አላህን ተባረከ ወተዓላ ነው። ዚልጀላሊም ዙልጀላሊም ተብሎ በሁለቱም ተቀርጿል። ዙልጀላሊ ከተባለ ወደ ስሙ ነው የሚሄደው፣ ስሙን ነው የምናወደሰው። ዚልጀላሊ ካለን ደግሞ ወደ ራሱ ነው የሚሄደው። የክብር የግርማ ሞገስ የልገሳ ባለቤት የሆነው አላህ ያከበሩትን ሰዎችን በጀነት የሚያከብረው አላህ ተባረከ። ኸይሩ በዛ፣ በረከቱ በዛ። ለሱ ተብሎ የተደረገ ስሙ የተወሳበት ነገር ሁሉ ዘላቂ ሆነ። ከአነስ ብን ማሊክ ኢማም አሕመድና ትርሚዚ ኢማም አሕመድና ነሳኢ ባስተላለፉት ሐዲስ ألظوا بيا ذا الجلال والإكرام ብለዋል ነቢ الصلاة والسلام። يا ذا الجلال والإكرام፣ يا ذا الجلال والإكرام ማለትን አብዙ አዘውትሩ ብላ ዱዓ ስታደርጉ يا ذا الجلال والإكرام የሚለውን ደጋግሙ፣ ሶስቴ፣ አምስቴ፣ ሰባት ጊዜ ደጋግሙ፣ የዱዓ በር ይከፈትላችኋል ማለታቸው። አይሻ رضي الله عنها ከነቢ እንዳስተላለፉት ሶላት እንደጨረሱ ነቢ الصلاة والسلام اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይሉ እንደነበረ ተነግሯል። የክብር የልቅና የልገሳ ባለቤት ይሁን ከአላህ ክብር ይገባ፣ ኸይረህ በዛ፣ ሁሌ እናመሰግናለን እናመሰግንሃለን ማለት ሱና ነው። ከሶላት በኋላ ይሄ መባል አለበት። አላህን ተባረከ ወተዓላ ያከበረ ያላቀ የታዘዘ አላህ ጀነት ላይ በጥቂቱ እቺ ሱራ ላይ በተነገሩ ጸጋዎች ይሸልመዋል፣ ያከብረዋል። ነስአሉ ላህ አን ዩክሪመና ቢጣዓቲሂ ወላ ዩሂነና ቢመዕሲየቲሂ ወየኽቲመ ለና ቢሪድዋኒሂ ወየጅዐለና ጀሚዐን ሚን አራኢሲል ጂናን ሚን አህሊል ቁርአን برحمتك يا ذا الجلال والإكرام، برحمتك يا ذا الجلال والإكرام، برحمتك يا ذا الجلال والإكرام። በመጨረሻም አቡ ሙሳ አልአሽዓሪ ከነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ إن من إجلال الله إكرام ذا الشيبة المسلم وذي السلطان وحامل القرآن غير الغالي فيه ولا الجافي عنه ብላ። በዚህ ሱራ ላይ አላህን ተባረከ ወተዓላ ልናከብር እንደሚገባን መጨረሻ ላይ ተነግሮናል። አላህን ካከበረን በጀነት ያከብረናል። አላህን ከማክበር አንዱ አሉ ነቢ ሰለላሁ ዐለይሂ ወሰላም ኢስላም ላይ የሸበተን ሰው ማክበር ነው። አላህን ከማክበር አንዱ ኢስላም ላይ ተውሂድ ላይ የሸበተን ሰው ማክበር ነው። ፍትሃዊ የሆነን ባለስልጣንን ማክበር ነው። ወሓሚል ቁርአን ቁርአንን ተሸካሚ የሆነ ቁርአንን የሚቀራ ቁርአንን የሚያሐፍዝ ቁርአንን የሚያስተምር የሆነን ሰው ማክበር ነው። ነገር ግን ገይሪል ጋሊ ፊህ ቁርአን ላይ ወሰን የማያልፍ ሲቀራም በጣም የማያጠብቅ ሲሰራም በጣም የማያጠብቅ መካከለኛ የሆነ ሚዛናዊ የሆነ ወለልጃፊ ዐንሁ በተቃራኒው ደግሞ ቀርቶ ማይጥለው ከቁርአን ማይርቅ የቁርአንን አኽላቅ የሚላበስ አስተካክሎ የሚቀራ አስተካክሎ በቁርአን የሚሰራን ሰው ማክበር አላህን ከማክበር ይቆጠራል።